አንድ ጊዜ ዝም በሉ እየተባላችሁ ነው።
አድነኑ ነው እንጂ ነው። አሁን እዚህ ነበር መባል የነበረበት፣ እዚህ ነው። እዚህ ነው ነበር። እዚህ አይሻልም ነበር? አድነው ነው። አሁን እዚህ ነበር። አሁን
ሕዝቡን የሚያዘጋጅ ነበረ መጥምቁ ቅዱስ ዮሐንስ። 6 ወር ካስተማረ በኋላ በዮርዳኖስ ሕዝቡን የንስሐ ጥምቀት እያጠመቀ እያለ ክርስቶስም ደግሞ ወደ ዮሐንስ መጣና እኔንም አጥምቀኝ አለ። መጥምቁ ዮሐንስ መንፈስ ቅዱስ የሚመራው ሰው ስለነበረ፣ ኢየሱስ ማን እንደሆነ ጠንቅቆ ተረድቶት ስለነበረ እንደሆነ፣ ጌታው እንደሆነ፣ በሥጋ የተገለጠው የእግዚአብሔር ልጅ እንደሆነ ጠንቅቆ ተረድቶ ስለነበረ ጌታ ሆይ እኔ በአንተ ልጠመቅ ይገባል እንጂ አንተ በእኔ ልትጠመቅ መጣህን ብሎ ከለከለው። ጌታ ግን አሁንስ ተወኝ፣ ፍቀድልኝ፣ ጽድቅን እናድርግ፣ ትሕትናን እንስራ አለው። መጥምቀ መለኮት ዮሐንስም ፈቀደለት። አምላካችን ጌታችንንም በዮርዳኖስ ልክ እንደ ሌላው ሕዝብ በዮርዳኖስ አጠመቀው። ሌላው ሕዝብ ይጠመቅ የነበረው ለንስሐ ነው፣ ወደ እግዚአብሔር እንዲቀርብ ነው። ክርስቶስ ይጠመቅ የነበረው ለንስሐ አይደለም፣ ለኃጢአት ስርየትም አይደለም። ክርስቶስ የተጠመቀው ለአርአያ ነው፣ ለምሳሌ ነው። እሱ ተጠምቆ እናንተም ተጠመቁ ለማለት ነው። ያደረገው ሁሉ ለእኛ ትምህርት ነው። ተማሩ እምኔ ከእኔ ተማሩ ብሏልና ክርስቶስ የቃል መምህር ብቻ አይደለም፣ የተግባርም መምህር ነው። ጠላታችሁን ውደዱ ብሎ ጠላታችንን ጠላቱ እየወደደ አሳየን። እርስ በራሳችሁ ተከባበሩ፣ ተዋደዱ ብሎ እሱ እግር እያጠበ አሳየ። ራሳችሁን ዝቅ አድርጉ ብሎ ራሱን ዝቅ አድርጎ በከብቶች በረት ተወለደ። በከብቶች በረት ተወልዶ 30 ዓመት ከሞላው በኋላ በደቀ መዝሙሩ በአገልጋዩ በዮሐንስ እጅ ተጠመቀ። ስለዚህ ክርስቶስ የሁላችን መምህር የሁላችን አርአያ ነው። ስለዚህ ክርስቶስ የተጠመቀው ጥምቀት ለስርየት አይደለም፣ ለንስሐም አይደለም። ለምን? ለእኛ ምሳሌ ሊሆነን ነው። እውነተኛ ከእግዚአብሔር የምንወለድበትን ጥምቀት ሊመሰርትልን ክርስቶስ ተጠመቀ። ስለዚህ ክርስቶስ የተጠመቀበትን ቀን ነው ዛሬ የምናከብረው። ክርስቲያኖች እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን አደረሳችሁ፣ እንኳን አደረሰን። አምላካችን ክርስቶስ የሁላችን መምህር የሁላችን ጌታ ነው። መጥምቀ መለኮት ቅዱስ ዮሐንስም እንደ ክርስቶስ ትሑት እውነትን የሚናገር ባለስልጣን ነው ባለጸጋ ነው የማይል፣ ድሃ ነው እንደፈለግኩ ልናገረው የማይል፣ እንደ መምህሩ እንደ ክርስቶስ ሁሉንም በኩል ዓይን የሚያይ እውነተኛ መምህር ነበረ። በእውነተኛ መምህሩ በእውነተኛው ሰው በቅዱስ ዮሐንስ እውነተኛው አምላክ ክርስቶስ ተጠመቀ። እኛ እውነተኛ ሰዎች ስንሆን ክርስቶስ በእኛ ላይ ያድራል። እኛ እውነተኞች ዘያደሉ ለገጽ ለገጽ የማናዳላ ለፊት የማናዳላ እውነተኛ ሰዎች ስንሆን እግዚአብሔር በእኛ ውስጥ ያድራል። መንፈስ ቅዱስ በእኛ ላይ ይሰራል። ወደ ቤታችን ክርስቶስ ይገባል። ስለዚህ ክርስቲያኖች እንደ መጥምቀ መለኮት ቅዱስ ዮሐንስ እውነተኞች የአምላካችን ያድርገን።